አቦል ዜና ሐምሌ 20 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርስን እናቃምሳችሁ። ፓትርያርኩ በአሜሪካ አድራሻቸው ጠፍቷል ተባለ። የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸው ተገለጸ። በአዲስ አበባ የሚገኘው የመጀመሪያው የገበያ ሞል እየፈረሰ ነው። የጀርመኑ ሉፍታንዛ አየር መንገድ ከ100 በላይ በረራዎችን ሰረዘ። ፓትርያርኩ በአሜሪካ አድራሻቸው ጠፍቷል ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አስቀድሞ በወጣ መርሃ ግብር ትላንት ወደ አሜሪካ መጓዛቸው ይታወቃል። ፓትርያርኩን በአሜሪካ ኤርፖርት ለመቀበል ሁለት አይነት ቡድኖች ስነ ስርዓት ሲያካሂዱ እንደነበር ታይቷል። ከመደበኛውና ከታዋቂው የቤተ ክርስቲያኗ መዘምራንና ቀሳውስት በተጨማሪ በትግራይ ስም የሚንቀሳቀሱ ከኢትዮጵያ ቤተ ክርስቲያን ያፈነገጡ ቀሳውስትና ደጋፊዎቻቸው በአየር መንገዱ የእንግዶች መቀበያ ስፍራ ጎራ ለይተው ለአቀባበል ሲሰናዱ ነበር። ሁለቱ ወገኖች በተለያየ አንጻር በመሆን ፓትርያርኩን ለመቀበል ብዙ ሰዓት ጠብቀዋል። በኋላ ግን ከአየር መንገዱ በድምፅ ማጉያ በተላለፈላቸው መልእክት ፓትርያርኩ በሌላ መውጫ በር ወጥተው መሄዳቸው ታውቋል። በዚህም ምክንያት ወደ የመጡበት ተበታትነዋል። ብፁዕ ቅዱስ አቡነ ማትያስ በምን ሁኔታና ከነማን ጋር ከኤርፖርቱ እንደወጡና የት እንዳረፉ እስካሁን የታወቀ ነገር የለም። ያርፉበታል የተባሉ ቦታዎችና የቤተ ክርስቲያን ደብራት ሁሉ የሉም። በዚህም በአሜሪካ የሚገኙ የኢትዮጵያ ኦርቶዶክስ ከፍተኛ አመራሮች ሳይቀር ግራ እንደተጋቡ ተሰምቷል። በፓትርያርኩ ድንገተኛ መጥፋትና ያሉበት ቦታ አለመታወቅ ሁለት አደገኛ መላምቶች እየቀረቡ ነው። ቅዱስ ፓትርያርኩ ወደ መንበረ ፕትርክና ሳይመጡ በፊት ቀደም ሲል አሜሪካ ይኖሩ በነበረበት ጊዜ ያርፉበት የነበረውና በአሁኑ ሰዓት ቀንደኛ የመንግስትና የቤተ ክርስቲያኗ ተቃዋሚ የሆኑ ቡድኖች ያሉበት የመድኃኔዓለም ቤተ ክርስቲያን guest house አርፈዋል ተብሎ ይጠረጠራል። ከአየር መንገዱም በስውር እንደወሰዷቸው ይገመታል። ሁለተኛው መላምት ደግሞ የአሜሪካ መንግስት ያዘጋጀላቸው ልዩ ማረፊያ ቤት ይኖራል የሚል ነው። ይህም በኢትዮጵያ የአሜሪካ አምባሳደር ቀደም ሲል በተለየ ሁኔታ ሲጠይቃቸውና ሲከታተላቸው ስለነበር ነው። ሁለቱም ቦታዎች ሊሆኑ የሚችሉበት አጋጣሚ እንዳለ ቅርበት ያላቸው የቤተ ክርስቲያኗ ሰዎች ለአቦል ዜና ተናግረዋል። ይህ በእንዲህ እንዳለ በቅዱስ ፓትርያርኩ ጉዞ ላይ በቦሌ ኤርፖርት ከተፈጸመው አሳዛኝ ድርጊት ጋር ተያይዞ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በዛሬው ዕለት መግለጫ እንደሚሰጡ ታውቋል። ተዋሕዶ ሚዲያ ማዕከል ትላንት እንደዘገበው ብፁዕነታቸው ስለተፈጸመው ድርጊት መረጃውን እንደሰሙትና እንዳሳዘናቸው በመግለጽ ወጡ የተባሉት ጽላትና ንዋያተ ቅድሳት በሕጋዊ መንገድ መውጣታቸውንና ለዚህም ሕጋዊ ፍቃድ መያዛቸውን ተናግረዋል። አክለውም ለአዳዲስ አብያተ ክርስቲያናትም ሆነ ድርብ ለሚፈልጉ አብያተ ክርስቲያናት በሀገረ ስብከታቸው ጥያቄ መሰረት በመንበረ ፓትርያርክ ፍቃድ የሚሰጥ አስቀድሞ የነበረ የቅድስት ቤተ ክርስቲያን አሰራር ነው ብለዋል። የአልሸባብ ታጣቂዎች ኢትዮጵያውያን መሆናቸው ተገለጸ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከሶማሌ ወደ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ መናገራቸውን ቪኦኤ ዘግቧል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩ የአልሸባብ ታጣቂዎች ራሳቸውን የኢትዮጵያውያን ሙጃሂዲን በማለት እንደሚጠሩ የገለጡት አቶ ሙስጠፌ አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግ እንደነበር ተናግረዋል። የአልሸባብ የቀድሞ አመራሮች በበኩላቸው ቡድኑ ኢትዮጵያ ውስጥ የሚያደርገውን የሽብር እንቅስቃሴ የሚመሩት አሊ ዲያር የተባሉ የሶማሌ ክልል ተወላጅ መሆናቸውን ለቪኦኤ ሶማሌኛ ክፍል መናገራቸውን ዘገባው አመልክተዋል። በአዲስ አበባ የሚገኘው የመጀመሪያው የገበያ ሞል እየፈረሰ ነው። ከኢትዮጵያ ብሔራዊ ቲያትር ፊት ለፊትና ከኢትዮጵያ ሆቴል ጀርባ የሚገኘው ህንፃ ትላንት መፍረስ ጀምሯል። ላየን ባር፣ ሺህ ሰለሞን ኃይሉ፣ በርካታ ቤተ መጻሕፍቶችና የተለያዩ ድርጅቶች ይገኙበት የነበረው ይህ ህንፃ ከከተማዋ ቀደምት ህንፃዎች መካከል አንዱ የነበረ ነው። በአዲስ አበባ የመጀመሪያው የገበያ ሞል የነበረ ሲሆን ጣሊያን ሀገሪቱን በወረራ በያዘ ጊዜ ተገንብቶ የነበረ ነው። ከ50 ዓመት በላይ ዕድሜ ያላቸው ህንፃዎች የከተማ ቅርስ እንደሚሆኑ ቢነገርም ተግባራዊነቱ አጠራጣሪ ሆኗል። ከ80 ዓመት በላይ ዕድሜን ያስቆጠረው ህንፃው ለባለ ሀብቱ በላይነህ ክንዴ ስፍራው ተላልፎ የተሰጠ ነው። የጀርመኑ ሉፍታንዛ አየር መንገድ ከ100 በላይ በረራዎችን ሰረዘ። የሩሲያና ዩክሬን ጦርነትን ተከትሎ የዓለም ምግብና ነዳጅ ዋጋ በማሻቀብ ላይ ይገኛል። የዋጋ ግሽበትን ተከትሎም በርካታ ሀገራት የኑሮ ውድነቱን ለማረጋጋት የተለያዩ እርምጃዎችን በመውሰድ ላይ ናቸው። ሩሲያ 40% የአውሮፓ ሀገራት ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ናቸው።
በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸው የተለያዩ የኢኮኖሚ ማረጋጊያ እርምጃዎች እንዲወስዱላቸው በመጠየቅ ላይ ናቸው። የዓለማችን ግዙፍ የአቪዬሽን ተቋም የሆነው የጀርመኑ ሉፍታንዛ አየር መንገድ ሰራተኞች የአንድ ቀን የስራ ማቆም አድማ መምታታቸውን ብሉምበርግ ዘግቧል። ሰራተኞቹ ድንገቴ ሳይሆን የታቀደ አድማ የመቱት ኩባንያው የተጠየቀውን የደሞዝ ማስተካከያ እንዲያደርግ በማሰብ ነው ተብሏል። አድማውን ተከትሎም የሉፍታንዛ አየር መንገድ በመቶዎች የሚቆጠሩ በረራዎቹን ለመሰረዝ ተገዷል ተብሏል። ሰራተኞቹ አየር መንገዱ የ9.5% የደሞዝ ጭማሪ እንዲያደርግላቸው የጠየቁ ሲሆን ጥያቄያቸው ካልተመለሰ ትግላቸውን እንደሚቀጥሉም ዘገባው አክሏል። አሁን እየተመዘገበ ያለው የዋጋ ግሽበት በአውሮፓ ታሪክ ከፍተኛ የሚባል ደረጃ ላይ እንዳለ የተገለጸ ሲሆን በቤልጅየም፣ ብሪታንያ፣ ፈረንሳይ፣ ስፔን እና ጣሊያን በአንጻራዊነት ከፍተኛ የዋጋ ግሽበት መታየቱን ተከትሎ ዜጎች ማሻሻያ እንዲደረግ በመንግስታቸው ላይ ተጽዕኖ በማድረስ ላይ ናቸው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።